بسم الله الرحمن الرحيم.
هذا بيان للناس وهدى وموعظة للمتقين.
وسلم على نبينا محمد وعلى آله وصحبه وسلم أجمعين. قال المؤلف رحمه الله تعالى: وإذا طلق الرجل امرأته ثلاثا فقد حرمت عليه لا تحل له حتى تنكح زوجا غيره ይላል። وإذا طلق الرجل ወንድ ልጅ ከፈታ امرأته ሚስቱን ثلاثا ሶስቴ فقد حرمت عليه ሐራም ትሆናለች ይላል። أبغض الحلال الطلاق አሉ ረሱል عليه الصلاة والسلام። የሐላል የተጠላው ፍቺ ነው አሉ ረሱል عليه الصلاة والسلام። هناك وصية قصيرة መፍታት አግብተህ መፍታት መብት ሸሪዓ ላይ አላችሁ። ለአንተም አለ ለእህታችንም አላት። እሷም ፍቺ የሚጠይቅበት መስፈርት አለ፣ አንተም የምትፈታበት ነገር አለ። ግን የነቢዩን ሐዲስ አስታውስ፣ أبغض الحلال الطلاق፣ የሐላል ነገር የተጠላው ፍቺ ነው አሉ ሰይዳችን عليه الصلاة والسلام። وإذا قال استوصوا بالنساء خيرا፣ በእንስቶቻችሁ ኸይርን ነገር ምከሩ አሉ ረሱል عليه الصلاة والسلام። በአሁኑ ዘንድ የምትመለከቱት ከሁሉም ዘንድ ፍቺ በዝቷል። ዛሬ ያገባታል፣ ካልተመቸችው ነገ ሂጂ በቃ ይላታል። የዛሬ 2 ወር ያገባታል፣ አይመቻትም፣ ሂጂ። 4 ወር ይቀመጣል፣ ሂጂ። እንዲህ አይነት የሚጠቀሙ ሰዎች አሉ። ይህ ደግሞ ሸሪዓ ይካልፋል። እንዲህ አይነት በሴት ልጅ ህይወት አትጫወቱ። እኔ ትናንትም ብያችኋለሁ፣ ወላሂ ነው። አየህ የፍቺህን ሁኔታ አወቅ። ዝም ብለህ አግብተህ ፍታ ሐላል ስለሆነልህ ወንጀል የሌለብህ መስሎ ነው። ለስሜት ብለህ ብትፈታ እኮ የልጅቷን ህይወት በማጎሳቆል አላህ ይጠይቃል። አይነታግም። አንዳንዱ ያገባል። መጀመሪያ ስታገቡ ቂያማ ታቆማላችሁ፣ ልጅ ካልሆነች ብላችሁ። ልጅ ካልሆነች እድሜ አንተ 30 ሆኖ የ15 እና 17 ዓመት ሴት ትፈልጋለህ። ምነው የ20 22 23 ስትባል አርጅታ ይዛላ። ሽማግሌው አንተ እያለ ሰው አጃ ትላለህ እንዴ? ምን አስቃል? አንተ ሽማግሌ እኮ እድሜው 30 ሆኖ 17 14 ምናምን ይላል። ኧረ እባክሽን ሴቶች አሉ ስትለው ደግሞ አይ ከ20 ከበለጡማ ሴቶች ተዋቸው፣ እኔ 14 15 ሽማግሌ አይደሉም እንደ አሮጊቶች ናቸው። አንተ ሽማግሌ ነህ? አንተ ማነህ? አንተም ሽማግሌ እኮ ነህ። ምን አይነቱ ነው? ልጅ ብቻዋን ብሎ ይፈልጋል። ካገባ በኋላ ከፊል ጊዜ ቆይቶ ይፈታል። ምን ሲባል እንደ ስገባ ስገባ ትተኛለች። አንተ ስራ ሰውና መግሪብ ሰግደ እሻ ሰግዶ ምን ብሎ ይገባል? እሷ ባሏን ጠብቃ እራት አዘጋጅታ ምን ብላ ዝግጁ ሆና በጠበቀችበት ሰዓት አንተን እራት አሁን በአሁን ይገባል እያለች ጠብቃለች። እንደጋጣሚ እንቅልፍ አሸልባትና ልጅ ናትና ይወስዳታል። ከዛ በኋላ እኔ ስመጥመጥ ትተኛለች፣ ስላልወደደችኝ ደግሞ ይፈታታል። ግን ባል ለሚስቱ ስንት ሰዓት መግባት እንዳለባት ታውቃለህ? ግን አንተ ያ መይት ታውቃለህ? አንተ ሰላተ ኢሻ 2 ሰዓት ሰግደህ እስከ 4 ሰዓት የምትቆየው ምን ስለሆንክ ነው አንተ? ከዛ 4 ሰዓት ይገባና እሷ እራት ጠብቃ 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 ሳይመጣ ሲቀር እንቅልፍ አሸንፋትና ትወድቃለች። በቁጭ ባለችበት እንቅልፍ ወስዳታል። ከዛ በሱ ይመጣና እጄ ይላል፣ አይ እኔ ስለጠለች እንዴት ታዲያ አይኗን ከፍታ አትጠብቀኝም? አንተንም በጊዜ አልገባም ብላ ስላልጠየቀችህ ነው። ይሄ የነቢዩ ተምሳሌት ይሆናል። ነቢዩ عليه الصلاة والسلام አይሻ ረዲየላሁ ዐንሃ ወርዳዋ ከተዘወጁ እንደ በግ ግልገል ትተኛ ነበር አሉ ሰሃባዎች ረዲየላሁ ዐንሁም አጅመዒን። አይሻ እኮ ነው ይሄ ነቢዩ ቤት ነቢዩ ያገቧት ቀን አይሻ ስትናገር ከልጆች ጋር ዥዋዥዌ ነገር ሲጫወት ነይ ብላ ወሰደችኝ አለች እናትየዋ ማለት ነው። አይሻ ረዲየላሁ ዐንሃ ወርዳ ነው ስላት ነይ ምንም አለችኝ። ከዛ ነቢዩ ጋር ወስደው ምናምን በቃ ሆነ ሴቶች ሰባስባሉ። እኔ ምንድን ነው ብዬ አልገባትም፣ ገና አላወቀችም አይሻ ረዲየላሁ ዐንሃ ወርዳ። ከዛ በኋላ እንደ ገልገል ትተኛ ነበር። ስለ አይሻ ለዛ ነው በይራ ሲጠይቋት እኔ ምስጣና ሲጠይቋት እኔ ከበይራ ምንም አውቀው ከአይሻ ረዲየላሁ ምንም አውቀው ነገር የለም። ወከዛ ከነቢዩ ምስታቸው ያኔ ሲጠይቋት ስለ አይሻ ሲጠይቋቸው እኛ እንኳን ስለ አይሻ አንድ መጥፎ የምናውቀው ነገር የለም፣ ልጅ ናት፣ እዛው እየቀቀለችው እንቅልፍ ይወስዳታል፣ ምግብ እየሰራችው ማለት ምግብ ቤት ትገባና ምግብ ስትሰራ በዛ እንቅልፍ ይወስዳታል፣ ምግብ ራሱ ይበላሽባት ነበር አይሻ ረዲየላሁ ዐንሃ ወርዳ። ተመልከቱ ይሄን ውብ ነብዩ አለይሂ ሰላቱ ወሰላም እቺ ለመሰለች ልጅን እንዴት አድርገው አሳድገው ለዛ እንዴት አበቋት። ግን አያችሁ ተምሳሌ ትሁት ነብዩ እያለ አንተ ግን ገና ለገና መጀመሪያ ቅያማ ልጅ ካልሆነች 17 15 16 እድሜ ያላት ካልሆነ አልፈልግም እየየው ገዳሜ ይላል መጀመሪያ። ከዛ በኋላ ሄድና እንደገና መብቴ ነው ብሎ ይሄዳል። እንዲህ አይነት በሴት ልጅ መጫወት ማን መብት ሰጣችሁ ለእናንተ? እንዲህ አይነቱም ደግሞ አለ። እተቁላህ ጀለ ወላ። ፍቺ ሲባል ቀላል መስሏችሁ ነው? ሴት እህቶችን የምታጎሳቁሉ ተመልከቱ። በአሁኑ ዘመን ተመልከቱ። አንዲት ልጅ ከትዳሯ ከተፋተች በኋላ የሚያገባ ሰው አናሳ ነው። የለም ብንል ማጋን አይሆንም። ሐቂቃ ከተባለ አንዴ ከትዳር ዓለም ከወጣች ሴቶች ስለበዙ አማርጬ አገባለሁ ይላል። እና ሀገር ሴት ሞልቶ የለ እንዴ ያላገባች ሴት አገባለሁ ይላል። የእሷን ህይወቷን አስተካክለ መክረህ ሸሪዓ በሚለው መልኩ መስፈርቱን አሟልተ አስመክረ መክረ አስተካክለ በሐዲሱ ይዛት ምን ብላት እምቢ ብላለች እንደርጎ ፍቺ ይላል። ፍቺ ቀላል እንዳይመስላችሁ ሴቶች አታጎሳቁሉ። ቢላሂ አለይኩም ይሄ ምክሬ ነው። ወሲያዬ ነው። እንደፈለጋችሁ አትፍቱ። አንዳንዱ ይመጣና እባክህ ሙያ የላትም ብሎ ይፈታታል። አናውቅም እንደ አንተ ሽሮ ቀቅላለው ብሎ ውሃ የሚያቀርብ አንተዋወቅም። የሚገርም አንድ እመቤቱ አንድ ቀን ሀጃዋ ለዚያራ ወይ ቤተሰቦቿ ከሄደች እንግዳ ይመጣበትና ጉዱ ይፈላል። ወደ ሱቅ እንጀራ ሊያመጣ ይሮጣል። አላቅም አንተዋወቅም አንተና እኔ። ተመልከቱልኝም አይ ስራ አለ ወጥ ብሎ ይሄድና እኔማ መስራት አለብኝ ይልና እንጀራው መጥቶ ሳፉ ላይ ይዘረጋና ወጡ ሲመጣ ውሃ ነው። እንዴት አንሰ ትበላዋለህ ከእንጀራው ጋር? ውሃ እንዴት በእንጀራ ይነሳል? እንዲህ አይነት ወንድ ሙያ የላት ብሎ ሲፈታ ያሳዝን። ሙያ ያለ አንተ አታስለምዳትም። ሙያ ካለ ይኸውልሽ ሽንኩርት የሚከተፈው እንዲህ ነው። ነውር መሰለህ እንዴ? መይት ስለ ሴት ስልና ስለማታቅ እንጂ ስለ ዲን ስለማታቅ ስለ ነቢዩ አለይሂ ሰላም ሲራ ስለማታቅ እንጂ ይገባል። ማብሰያ ክፍል ግባና ይኸውልሽ እንዲህ ነው ሽንኩርት የሚከተፈው በላት። እሺ እጅ እንዳትከትፍ። ገና ለገና ሽንኩርት ይዞ አይኔ ነካች የሚያለብሱላት ሙያ የላትም ብሎ ይፈታል። አላህ የቂያማ ቀን ይላቸዋል። የራሳችሁን ደረጃ ትመለከቱ ይገባቻል። በአሁኑ ዘመን ሴቶች የተጎሳቆሉ ይገኛል። ወላሂ ነው የሚሄደው። እኔ ይሄ አሳዝኖ የሚነግርህ ነው። በሱና ስም ደግሞ ያሉ ልጆች ይሄን ስለሚፈጽሙ ነው እንዳትጠቁበት የነገርኳቸው ያለው እንድትጠነቀቁ እንድትመክሩበት። ልጅ አላት ወንድሜ ከአንተ ጋር 2 እና 3 ዓመት ቁጭ ብላለች። የቢያንስ የልጅ እናት ናት። የአንድና የሁለት ዓመት ልጅ አቅፋ ሂጂ ናት ብላለች። ተጎሳቅላ ልጆቿን ለአባት እናቷ ሰጥታ የት እንደምትኖር ማታቅ ወላሂ ነው የሚለው። አንጀት የሚበላ ነገር ነው ያለው በአሁኑ ዘመን። ሙተነቅብ ሆና ንቃብ ለብሳ ልጇን አቅፋ መንገድ ላይ የምትለምን ሴት እንዳለች ግን ታውቃላችሁ። በእንዲህ አይነት የሱና ባይ ሱና ገዳይ በሆኑ ወንዶች በእነኚህ አይነት የቀን ጅቦች የተበለች ልጅ ማለት ንቃብ አድርጋ ሱናዋን ለብሳ ልጇን አዝላ ልመና የምትሄድ ሴት እንዳለች ታውቃላችሁ እናንተ።
አንዳንዴ እስቲ ወላሂ አንጀታችሁን ይብላችሁ እስቲ አስቡበት በዚህ አእምሮ። በእንዲህ አይነት ደግሞ የሚፈቱ ማለት ለምን እንዲህ ይደረጋል? ሴቶች ለምን ትበድላላችሁ? ብለህ ላይ ሴትን እንዴት እንደምትመክሩ ነቢዩን ነገሯችሁ እንዴት ማኖር እንዳለብን። አንዳንዱ ይመጣና አሁንም ለምን ተፋታችሁ? አንተ ምን ነው እስቲ አላህ ይሄን ልብስ ተመልከትልኝ እስቲ ይሄን ልብስ ይላል። ይሄን ልብስ እንኳን ማጠብ እኮ አልቻለችም ይላል። የምትችለው አንተ አሳያታ፣ የሰው ልጅ ናት። ይገባል። ካስተማርካት ትማራለች ብሎ ብሎ ደግሞ አናውቅም እንደ ልብስ ስታጥቡ ተው ጥሩ እንደሚያጥብ ነገር ጀለቢያውን ያጥብና ኮሌታው ዳርዳሩ ቆሻሻ ነው፣ እጅጌው ዳርዳሩ ቆሻሻ ነው። በሰው እያስተማርኩ ነው። ተማር የምታጥበውን ቦታ እሺ። የጀለቢያው እግሩ ቆሻሻ ነው አይደል? ያቺ ቦታ በደንብ አለማጠብ ምልክት ነው። እሺ የሴቶች አሳጠብ ደግሞ ተመልከት የቱ ጋር እንደሚያጥቡ። ያን አላወቅ አንተ በደንብ ልብስ ስታጥቡ ፍትቻታለሁ። ልብስ አለማጠቧ ለፍቺ ምክንያት ሊሆን አይችልም። መምከር ችግር አለባት የምትለው ነገር የማስተማር ሀታ የአቋም ችግር ካለባት አቋሟን ነግራት እምቢ ካለች እንጂ አቋም አስረድተህ ተናግረህ ሴትን ልጅ استوصوا بالنساء خيرا ነው ነብዩ عليه السلام። ስለዚህ መክራችሁ በዚህ ሁኔታ መምራት አለበት እንጂ እንደፈለገ ፍቺን የሚያከናውን ወንድ አለ። ይህ ወንድሞች ተገቢ አይደለም። አላህን ፍሩ። እንደፈለጋችሁ ሴት አትፍሩ። ያገባል ይፈታል፣ ያገባል ይፈታል። የሴት ልጅን እንዲህ መጫወቻ የሚያደርግ بالله عليكم ሁለት ልጅ ኖሯታል፣ አንድ ልጅ ኖሯታል። የት ነው የምትጥሏት ከልጆቿ ጋር? እሷማ ችግር የለውም አላህ ረዝቃታል፣ ልጆቿን አላህ ያሳድግላታል። ብትጎሳቆልም እናት ናታ ትሸከማለች፣ ችግር የለውም። በዚህ ሁኔታ ትሄዳለች። ነገር ግን በእንዲህ መልኩ የሚያደርጉ የፍቺ ተገቢ አይደለም። ስለዚህ ፍቺ ተፈቅዶልኛል ብላችሁ እንደፈለጋችሁ መጫወት ተገቢ አይደለም። በአሁን ተመችቶታል ምን ይላል? ለካ አይታወቁም። አንዲቷን ቦሌ አለች፣ አንዲቷ ባሌ አለች። 4 ወር ይሄዳል፣ ባሌ ይቆያል። 4 ወር ይሄዳል፣ ቦሌ ይቆያል። የት ሄዳል? ስራ field ስራ አለብኝ ይላታል። ኧረ እባክህ ለካ field አንተው ሌላ ነው። ወይም በእርግጥም አንዲቷ ሚስቱ አንድ ቦታ አንድ አስቀምጠን አንዲቷ ጋር ሄድና 4 ወር አንዲቷ ጋር ከነካቴው ይመጣል። ከዛ በኋላ ደስ ይለው ስልክ ተመችቶታል ይልክና ፈትቼሻለሁ ብሎ ስልክ ላይ message send ታደርጋል። እንዴት ነገር ለምን ትፈጽማላችሁ? የሱና ሰዎች ነው። በአሁኑ ዘመን ደግሞ ይህ በዛ በጃሂሉ ብቻ ሳይሆን አሊም ነኝ በሚለው በል አዋቂ አቂም ነኝ ብሎ በሚለው የሱና ሰው ነኝ በሚለው እንዲህ አይነት ቆሻሻ ስራ ይበዛል። አላህ ፍሩ ምን እንዲህ የሚያደርጉ በርካታ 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 ልጆች ስላላችሁ ጥንቃቄ አድርጉ። ምን ነው ስትለው አለ ልጅቷ ትንሽ ሰነፍ ናት ምናምን። አራዳ ብትሆን እኮ አራዳ ታደርጋት ነበር። ያንተ ስንፍና እሷንም ሰነፍ አደረጋት። ገቡ ይገባል አይደል? ስለዚህ ያለውን ነገር በሸሪዓ በነቢዩ አካሄድ አስተምራችሁ ተናግራችሁ መሄድ ሲገባችሁ በአሁኑ ዘመን ሴት ሞልቷል ብሎ ለፍቺ ይሮጣል። ስለዚህ ሴቶችን እንዲህ የምትበድሉ የምትዞልሙ ስላላችሁ አላህን ፍሩ፣ ተጠንቀቅ። እንዲህ አይነት ዙልሞች ሴቶች ላይ ይቁም። ወንድሜ እኛ ለሸሪዓው መቆም ግድ ይለናል። ሴት ስለሆኑ ብቻ እነሱ መበደል ዝቅ ማለት ተገቢ አይደለም። ሸሪዓው ስላዘዘው ቁርአኑ ስላዘዘው የእነሱን ሀቅ የመጠበቅ ፋንታ ስላለብን ያን ሀቅ ጠብቁ። ስለዚህ ይሄ የፍቺ ነገር ተመቸን ተብሎ እንደፈለገ መፍታት ተገቢ አይደለም። በአግባቡ ሴቶቹም ደግሞ አንዳንዶቿ ደግሞ ችግር አለባቸው። ምን ነው ያገባትና ክፍል ሀገር ከፊ ቀናት ይቀመጣሉ። አዲስ አበባ ካለን በቃ ፍታኝ ጥንክር በይ። እንደ አይነቶችም ደግሞ አላቸው። ምን እነሱ أعوذ بالله من الشيطان الرجيم። አዲስ አበባ ካልገባ እንሂድ። አዲስ አበባ ኮብልስቶን ትቆጥሪያለሽ፣ ሂጂ ሂጂ። መንገድ መንገድ ያለውን ቱቦ ማሽተት ካማረሽ ግቢ ሂጂ። እንደነ ሴቶችም አላችሁ። አዲስ አበባ ካልገባን በቃ ፍታን እንዴ ማታ ማታ ስመጣ ሙሐመድ ስጋ ይዞ ይመጣል፣ አንተ ለምን ይዘህ አትመጣም ትለዋለህ። ገንዘብ የለኝም ማታ አይደለም ልሙትልሽ እንዴ እና አቃ ከስጋ ጋር ሀቅ ያላማላ ፍታን ትለዋለች። እንደነ ሴቶችም ደግሞ አላችሁ። ከእናንተ ውስጥ እንዲህ አይነት አረመኔዎቹ አሉ።
እንዲህ አይነት ሸሪዓን አውቀው ያላወቁ ደግሞ አሉ። እንዴ አባት እናቴ ጋር ሲሄድ ብር መች ሰጣኝ ታዲያ አንዳንድ ነገር ይዤ መሄድ የለብኝም እንዴ ብለው ደግሞ ፊታኝ የሚሉ አሉ። ያዋጣችኋል ይሄኛው። እናቴ ባለፈው አሟት ሐኪም ቤት ለምን አልወሰድካትም? አልተመቸኝም አላልከኝም እንዴ? ከእናቴ ላይ እናቴ ያልሆነ ለእኔም አይሆንም ፍታኝ። አናቃችሁም እናንተስ? ከእናንተም እኮ እንዲህ አይነት ሴቶች አላችሁ። አሰዳቢ እናንተንም የሚያሰድቡ አሰዳቢ ሆናችሁ አላችሁ። ሸሪዓን ማታውቁ ያጣሳችሁ አላችሁ። ታዲያ በዚህ ሁኔታ ህይወት ይቀጥላል? ለማንኛውም ወንድ ልጅ አገባ ነው ይባለው፣ አገባች አይባልም። ወንድ ልጅ አገባ የሚለውን ማዕና በትክክል አውቃችሁ ተረዱት። እሺ፣ ይህን ሳታውቅ ወደ ትዳር የምትሮጥ ወንድ ጥንቃቄ ታደርግሻለህ። አንዳንዱም ለፍቺ የቀረበ ነው። የመንገድ ላይ ኒካህ ሲሮጡ የታጠቁት ሲሮጡ ይፈታል። ችኩል ጅብ ቀንድ ይነክሳል አሉ ሰዎቹ። ደርሱ አለም ሞቅ ሞቅ ይልሃል፣ ለደረሳነት ትመጣለህ፣ የሆነ ቦታ ታስቀራለህ። ከዛ በኋላ ጀሚላዬ፣ ከድጃዬ፣ አይሻዬ፣ ፋጢማዬ እያልክ ሴቶቹን ትሸነግለ፣ እነሱም ደግሞ የየየ የሚላቸውን የየየ ነው የሚሉት። እነሱ ሴቶች የሚያጫውታቸው የሚያስቃቸው ወንድን ከነፍሳቸው በላይ ነው የሚወዱት፣ ከነፍሳቸው በላይ። أنا أعلم بذلك كيف الله قد جربت منهم كثيرا وكثيرا። ሚስቅላቸውን የሚላቸውን ነይ ነይ ሚላትን የየየ እያለ የሚያስቀራትን ትወዳለች። ስልኳን ይዞ ሰላም አለይኩም ዛሬ ደርስ አልገባም፣ ዛሬ ሰፈሬ ሄጃለሁ ውጣ አድርጎ የሚላችሁ ሁሉ ትወዳላችሁ። ደግሞ እውነት አይደል ሴቶች? እውነት ብላችኋል። አሁን እውነት እውነት ይቅለሰለሳል። ከዛ በኋላ የትዳር ዓለም ተብሎ በቃ ቃል ይገባባሉ፣ ምን ይባባላሉ። ለካ ሳይታወቅ አየር ባየር ላይ ኒካ ታስሯል። እኛ አላወቅን። ከዛ በኋላ ለካ አጅሬ ሁኔታው አልተመቸውም። ቤተሰብ ሄዶ መሰል የሆነ ሰው ነካ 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 ሲያደርግ እንዴት እንዴት እዛ ሀገር ሴት ታመጣለህ? ሀገሩ ሩቅ ነው፣ ዝምድና ቆረጥከብን፣ በዚህ በገባ በዚያው ትባላላችሁ። ስልክን አዳም ያጥፍቶ ደረሳንቶ ከተማ ገብቶ አለ ሁዳዊ አለ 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 ሁዳዊ ይላል። ይህቺ ኒካ ታስሮኛል ብላ ቁጭ ብላለች። እሷንም እዚያው ያስቀራታል፣ ይዞልማታል፣ ይበድላታል። ካልሆነ ደግሞ በግድ ከያዘችው ደግሞ አንድ ሳምንት 5 6 ወር ይቆይና በቃ ሌላ ጸባይ ያመጣል። ሌላ ጸባይ ያመጣል። ምን ፈልጌሻለሁ እንዴ እንዲህ ብዬሻ እያለ በግድ ሚፈታል። እንዲህ አይነት ተግባር ተገቢ አይደለም። ሸሪዓ ያላስቀመጠው ተግባር ስለሆነ اتقوا الله جل وعلا። ወሲያዬ በዚህ ዙሪያ ኢንሻአላህ በሰፊ ፕሮግራም በሌላ ርዕስ ከሰፊ ከዑለሞች አቅዋል የምንመጣበት ይሆናል። ግን ጥንቃቄ ብናደርግ የተሻለ ይሆናል።